ከሆነ ህፃን ሶሊያና እና ሄራና ለዓይናቸው ሕክምና በሚል እንግዲህ ወደ ታይላንድ እንግዲህ ከዛሬ አንድ ሳምንት በፊት እንዳቀኑ ይታወሳል። አሁን ደግሞ እንግዲህ ያው የምስራች ነው የሰማነው። እንግዲህ አይናቸው እንደበራም ጭምር እየሰማን ነው የምንገኘው። ምናልባት ይህ መረጃ ምን ያክል እውነታ አለው? እውነት አይናቸው በርቷል?
በመጀመሪያ እንግዲህ እነሱንም ለዚህ ቀን ላበቃ እኛንም ለዚህ ሰዓት ላበቃ እግዚአብሔር እናመሰግናለን። መጀመሪያ የሁላችንም ምኞት ነው ሶስቱም ልጆች አይናቸው መብራት። Because ሁለቱ ሴቶች መንቶቹ እንደምታውቀው በጣም ተሰጥኦ ያላቸው ልበ ብርሃን ናቸው እና ያንን በማየት ደግሞ አብዛኛው ሕዝብ፣ አብዛኛው ሙስሊም፣ ክርስቲያን፣ ፕሮቴስታንት ሳይባል ለእነሱ አይን መዳን በዚህ እውቀታቸው የተሻለ ነገር ማድረግ አለባቸው በሚል ነው እንግዲህ GoFundMe ም ተከፍቶ በሳውዝላንድም ብዙ ነገሮች ተደርጎ እና ብዙ ነገር አልፎ ከብዙ ነገሮች በኋላ እንግዲህ ወደ ታይላንድ መሄዳቸው የሚታወቅ ነገር ነው። እና አሁን ላይ እንግዲህ ትንሽ suspense አላደረገ ማውራት ያለብኝ አይመስለኝም። Because በጣም ብዙ ሰዎች ሲጓጉበት የነበረ ነገር ነው። ደግሞም ታይላንድ ከመሄዳቸው በፊት እንግዲህ ከሳውዝላንድ ተመልሰው ነበረ ካስታወስክ፣ እና በዛ moment ውስጥ በአንድ ወር ባልሞላ ጊዜ ውስጥ እንግዲህ የብሬል የሃይማኖታዊውን መጽሐፍ አይናቸው ለማያይ ትንንሽም ለትልልቅም የሚጠቅም በዚህ እድሜያቸው እንግዲህ ማበርከታቸውም ትልቅ እንትን ነው። እና ከዛ አንጻር ስትሄድ በቃ ምን አለበት አይናቸው ቶሎ ቢበራ ምን አለበት የሚል ሀሳብ ሁሉም ጋር ያለ ነው። እና ይገርመሃል አሁን እንግዲህ ከእግዚአብሔር ፈቅዶ ነገሮቹም አልቀው አሁን ላይ አይናቸው በርቷል። ለዚህም ደግሞ እግዚአብሔር እናመሰግናለን።
Wow፣ ይህ በጣም ደስ የሚያሰኝ ዜና ነው። አሁን ላይ እንዴት ነው? እውነት እንደሚባለው አይናቸው በርቷል ነው?
አዎ፣ አይናቸው በርቷል። እንደውም እንግዲህ ከዚህ በፊት ያ የመጽሐፉን እንትን ውዳሴ ማርያም በብሬል ሲያጽፉ እንግዲህ ሶሊያና በቀን 19፣ ያው ምክንያት አለው። በቀን 19 በሃይማኖታዊ እንግዲህ በእኛ ሃይማኖት እንትን ከሄድክ ገብርኤል ነው ቀኑና በዛ ቀን የዚህ የመጽሐፉ ሀሳብ የመጣላት ቀን ነው እና ድጋሜ ደግሞ አይናቸውን በርቷል የተባለው የተነገረን በቀን 19 ነው እና ያው ደስ ብሎናል።
የልጆቹ እንግዲህ አይናቸው በመብራታቸው እንዴት ነው የቲጂ ደስታ ምን ይመስላል?
እንግዲህ መጀመሪያም ቲጂ ስትሄድ እንግዲህ ባይተዋርነት እንዳይሰማት ብዙ ኢትዮጵያውያን ታይላንድ ውስጥ ቀድሞ አግኝተዋት ነበር። ያው ራሄልም ታውቃታለህ። Normally social media ው ላይ ማለት more ብላ አመሰገነቻት ሴት ናት እና ያው በሕክምናው ሲካሄድ እዛም ሲሄዱ አብራቸው ጠብቃቸዋለች። ለዛም እሷን እናመሰግናለን። እና ቲጂም በቃ በጣም ደስ ብሏታል። እንግዲህ አሁን process አልቋል። የአይን በራ ሲባል process ኡ አልቋል፣ ግን ቀጥታ በሚዲያ እንግዲህ አልወጣም ምስሉ ምናምን፣ ግን አይናቸው መብራቱን ቀጥታ ነው ቲጂ አሳውቃለች በሚዲያ።
መልካም። ያው እንግዲህ ይህን ጉዳይ በተመለከተም በጣም የምንወዳቸው የምናከብራቸው ዓለም አቀፉ ባለሀብት ሼህ አላሙዲን እንግዲህ ያው ልጆቹ አይናቸው እንደበራ ካወቁ በኋላ ዳጎስ ያለ የገንዘብ እርዳታ አደረጉ የተባለ እየተወራ ይገኛል። ይህ መረጃ ምን ያክል እውነት አለው?
እንግዲህ ሼህ አላሙዲን መጀመሪያውንም ሳውዝላንድ በነበሩበት ሰዓትም ቃል ገብተው ነበረ። እንደገናም የከተማችን ከንቲባም ወይዘሮ አዳነች አቤቤም እንግዲህ በገቡት ቃል መሰረት የሁሉም ቃል አንድ ላይ ተፈጽሞ ነው የአይናቸው ብርሃን መሳካት የሆነው። ሼህ አላሙዲን በገቡት ቃል መሰረት አድርገዋል። ሁሉም በተገባው ቃል መሰረት አድርገዋል እና በዚህ አጋጣሚ የምነግርህ የሶስቱም ልጆች ነው፣ የሁለቱ ልጆች ብቻ አይደለም። እና የወንዱ ልጅም የሄራንም የሶሊያና የሶስቱም ነው ቀዶ ሕክምናው እየተደረገው።
Okay፣ ታናሽ ወንድማቸው።
አዎ።
መልካም።
መልካም። ምናልባት አሁን ላይ ቲጂ ምን እያለች ትገኛለች? ምክንያቱም ደስታ ላይ ነው ያለችው ይታወቃል። ያው የልጆቹ አይናቸው በርተዋል። ምናልባት ከዚህ ጋር በተያያዘ ለኢትዮጵያውያን ያስተላለፈችው እንዲሁም ለኤርትራውያን ያስተላለፈችው መልእክት ካለ፣ ምክንያቱም ከዚህ ቀደም ብዙ ኢትዮጵያውያን ኤርትራውያን እንግዲህ በቻሉት አቅም እንግዲህ የገንዘብ ድጋፍ ሲያደርጉ እንደነበር ይታወሳል። በቅርቡም ነው ወደ ሳውዝ ላንደን ሄደው አቅማቸው በፈቀደ መልኩ ብዙ የሀበሻ community የገንዘብ ማሰባሰብ ሂደቱን እንዳደረገ ይታወሳል። አሁን ላይ ቲጂ ምን እያለች ትገኛለች? ያጋራችው መልዕክት ካለ?
እንግዲህ አሁን ላይ ቲጂ በቃ ማለት ደስታዋን መቆጣጠር አቅቷታል። እንግዲህ በሁለት ቃል ነው የገለጸችው ደስታዋን። በቃ ጃሊ ሁላችሁንም ስላደረጋችሁልኝ ነገር እግዚአብሔር ብድራችሁን ይክፈለው፣ አመሰግናለሁ። በተረፈ ሌላው አንደበቴ ማለት ምንም መናገር አልችልም። ጃሊ ግን ወደ ሀገር ቤት ስመጣ ሁሉንም እናገረው ይሆናል ብላ ነው ያስተላለፈችው መልእክት።
መች ሊመጡ ነው ወደ ኢትዮጵያ?
የሚመጡበት ቀን አልታወቅም፣ ግን ያው በቅርቡ ይመጣሉ። ያው የሚቀየር ምናምን ፋሻ ምናምን አይንክ ላይ ይደረጋል። So ያ ነገር ተቀያይሮ በቃ normally ቀጥታ ሁሉ ነገር ሲያልቅ ይመጣሉ። ብዙ የሚቆዩ አይደለም።
ሕክምናው ሙሉ ለሙሉ ተጠናቋል ማለት ይቻላል?
አዎ፣ እግዚአብሔር ይመስገን እንግዲህ።
እንዴት ነው የልጆቹ ደስታ? አይናቸው ከበራ በኋላ ያለው ነገር ምን ይመስላል?
ያው እነሱ ታውቃለህ እግዚአብሔርን ነው ባገኙበት አጋጣሚ የሚያመሰግኑት እና አመሰግናለሁ፣ እግዚአብሔርን እናመሰግናለን፣ ደስ ብሎናል ነው ያሉት።
ምናልባት ከዚህ ጋር በተያያዘ እንግዲህ ያው በዚህ ስራ ላይ እንግዲህ
በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ስራው የማያልቅበት አምላክ ክብሩን ይውሰድ። ሰዎችን ያነሳሳል። ተስፋ በተቆረጠበት ነገር ላይ እግዚአብሔር ታሪክን ይቀይራል። የእውነት የእነዚህ ልጆች ብርሃን በመመለሱ እኔ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። ክብር ለኢትዮጵያ ሕዝብ። የኢትዮጵያ ሕዝብ ውሎ ይግባ፣ ክፉ አይንካው። በእውነት በወጣንበት እግዚአብሔር ይጠብቅ። የእውነት የኢትዮጵያ ልጆች ናቸው እና በጣም ደስታዬን መቆጣጠር አቅቶኛል። እኔ እውነት አልመሰለኝም ነበር ራሱ ማለት ነው። በእውነት በጣም ደስ ብሎኛል። እግዚአብሔር ኢትዮጵያን ሀገራችን ሰላም ያድርግልን። በእውነት ለብዙ ለተጎዱትም ለተጨነቁትም እግዚአብሔር ይድረስ። አንድነታችን አይጥፋ። በእውነት አንድነታችን ምን ያህል ትልቅ ኃይል እንዳለው ነው ያየሁበት በእነዚህ ልጆች ዙሪያ። በተለይ ምን አይነት ምን ቃል ይገልጻታል? እናትየው ደስታዋ ምን ይሁን? እንደው መጀመሪያ አይናቸው ሲበራ አይቷት ምን ብሏት ስሜታቸው ምን ብሎ ይሁን? ያንንም ለመስማት በጣም ጓግቼ ያለው። እንደኔ ደስ አላችሁ ደግሞ ሁላችሁም የኢትዮጵያ ሕዝብ በእውነት ስለ እነዚህ ልጆች ስትጸልዩ ስታነቡ የነበራችሁ ሁላችሁም እንኳን ደስ አላችሁ ላለሁኝ። እኔ በጣም እጅግ በጣም በጣም ደስተኛ ሆኛለሁ። እግዚአብሔር ስለ ሁሉም ነገር ይክበር ይመስገን፣ እግዚአብሔር ይመስገን። ሌሎችም የተጨነቁት እንዲህ የተዳፈነባቸው እግዚአብሔር ደርሶላቸው የእውነት ብርሃናቸውን ይመልስላቸው ላለው ለታመሙትም እግዚአብሔር ምሕረትን ይላክልን፣ የሞቱትንም መንግስተ ሰማያትን ያወርስልን። በተለይ ሀገራችን ሰላም ያደርግልን፣ መግቢያችንን አንድነታችንን እግዚአብሔር ይመልስልን፣ ፍቅርን ይመልስልን። በአንድ ስንሆን ኃይላችን ምን እንደሆነ ይኸው እየታየ ነው። እንግዲህ ምን ያህል ደስታ እንዳለ እኔ አላቅም። የእውነት እኔ ለማየት ነው የናፈቅኩኝ። እንደኔ የጓጓችሁ ይህንን ቪዲዮ ተመልከቱ። ደስታዬን ላካፍላችሁ ብዬ ነው ዛሬ ይህንን ልቀርጽ የቻልኩኝ። አመሰግናለሁ።